بإذن الله የሚለው ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول
لوجدوا الله توابا
لوجدوا الله توابا رحيما ይላል። ቀብር ስለመዘየር።
ይሄ እኮ በህይወት እያሉ ነው። وما أرسلنا من رسول إلا ليطاع بإذن الله። አንድንም መልእክተኛ ወይንም ነቢይ አላክንም በአላህ ፍቃድ ሊታዘዙት ዘንድ እንጂ ይላል። ولو أنهم إذ ظلموا أنفسهم እነርሱ ነፍሳቸውን ቢበድሉና جاءوك ወደ አንተ መጥተው فاستغفروا الله አላህን ቢማጸኑ፣ ሱብሓነላህ። ይህ እየተናገረ ያለው ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ በነበሩበት ጊዜ ነው ብላችሁ መልሱላቸው። ግልጽ ነው አይደል? ነገር ግን እርሳቸው ካረፉ በኋላ ሶሐቦች ወደ ቀብራቸው እየሄዱ ይማጸኗቸው ነበር፣ ይጠይቋቸው ነበር? አያደርጉትም በፍጹም። አላህም ቁርአን ላይ ሱረቱል አሕቃፍ ላይ ተናግሯል። ይህን ያደረገ ሰው ከእስልምና እንደሚወጣ፣ ومن أظلم ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون ይላል። ግልጽ ነው። إنك لا تسمع الموتى ولا تسمع الصم الدعاء ولا تسمع وإنك لا تسمع من في القبور ይላል። በቀብር ውስጥ ያለን አንድ ሰው ተናግራችሁ ማሰማት እንኳን አትችሉም እያለ ይናገራል። ስለዚህ ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ሄዶ ሰውየው ቢማጸንና ቢጠራ አይደለም እዚህ ቀብራቸው ጋር ሄዶ ቢጠራ አይሰሙትም። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም የሚሰሙበት part አንድ part አለ። እርሱም ምንድን ነው? ሶላት በምናወርድ ጊዜ ያ እንደሚደርሳቸው አንድ መልአክ ካጠገባቸው ተወክሎ እንደተቀመጠ የሁሉንም ሰው ልጆች ሁሉ ሶላት ሲያወርዱ ያ መልአክ ለእርሳቸው እንደሚያደርስ ተናግረዋል ሐዲት ላይ። ሶለዋት ብቻ ልብ በሉ እዚህ ላይ። ለዚህም ሐዲት ራሳቸው የተናገሩታል። ግልጽ ነው። ምን ብለዋል ሐዲት ላይ? ما منكم من أحد يصلي علي إلا ويرد الله علي روحي حتى أرد عليه። ከእናንተ አንዳችሁም በእኔ ላይ ሶለዋትን አያወርድም አላህ ለእኔ ወዲያው ሩሄን መልሶልኝ ለእናንተም ያንን ሰላምታ የምመልስላችሁ ቢሆን እንጂ ብለዋል። ለዚች ቅጽበት ብቻ። ይህ ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጠ ትልቅ ጸጋ ነው። አላህ ስብሐነሁ ወተዓላ ልክ እኛ ሶለዋት ስናወርድ ጊዜ ሩሓቸውን በቅጽበት ይመልስላቸዋል። ወዲያው ያንን ለእኛ ይመልሳሉ። ግልጽ ነው አይደለም? ከዚያ ውጭ ግን እርሳቸውን ተናግረን የምናሰማበት ምንም አይነት ማስረጃ እንደሌለ የቁርአን ቃል ግልጽ ነው። ولا تسمع من في القبور ይላል። ቀብር ውስጥ ያለን ሰው አንድንም ሰው ማሰማት አትችሉም ተናግራችሁ ይላል።
ከዛ ውጭ የተንቢ ያ ረሱላላህ፣ ከዛ ውጭ አሰላሙ አለይኩም ያ ረሱላላህ ቢሉ አይመልሱም።
ያን ሰላምታን
አሰላሙ አለይኩም ያ ረሱላላህ ብንልም አይመልሱልንም ማለት ከሰለዋት ውጭ።
ሰላምታ ዚያረቱል ቁቡር አለ፣ እርሱን ማለት እንችላለን እንጂ ከሶለዋት ውጭ ይመልሳሉ የሚል ይሰማሉ የሚል የለም። ግልጽ የቁርአን አንቀጽ ማንንም ሰው የቀብርን ሰው ተናግራችሁ ማሰማት አትችሉም ይላል። ግልጽ ነው አይደለም? ولا تسمع من في القبور ይላል። በቀብር ውስጥ ያለን ሰው ማሰማት አትችልም በፍጹም። ሶለዋት ብቻ ስናደርግ ጊዜ አላህ ሩሓቸውን መልሶላቸው የእኛን ሰላምታ እንደሚመልሱ ተናግረዋል። ይሄ ከዚያ ውጭ ግን አይቻልም፣ አይደረግም። የሞተን ሰው ሲጀምር መማፀን አይቻልም። ማንንም አካል መማፀን አይቻልም፣ መጣራት አይቻልም። አላህ ቁርአን ላይ فلا تدعوا مع الله أحدا ይላል። ከአላህ ጋር አንድንም አካል አትጣራ ይላል። ስለዚህ አንቱ የአላህ መልእክተኛ ሆይ እርዱኝ ብሎ መጣራት ይሄ ሽርክ ነው፣ ከእስልምና ያስወጣቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም الدعاء هو العبادة ብለዋል። አንድን አካል መማፀን መጣራት አንዱ የአምልኮ ስርዓት ነው ብለዋል። አምልኮዎች ሁሉ ለማን ነው ሊፈጸሙ የሚገባው? ለአንድ አላህ ብቻ ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብንፈጽም አምልኮን ከእስልምና እንወጣለን። ግልጽ ነው አይደለም? لا يدعى إلا الله عز وجل። هؤلاء عباد القبور ቀብር አምላኪዎች ናቸው። هؤلاء عباد القبور وعباد البشر لا يعبدون الله عز وجل حتى وإن عبدوا الله عز وجل يشركون به سبحانه وتعالى. هؤلاء ليسوا من المسلمين في شيء. هؤلاء عباد القبور ليسوا من المسلمين في شيء. ይህ እንግዲህ ተመልከት፣ هذه يعني خلل في توحيد الألوهية وتوحيد الألوهية ላይ ያለ ችግር ነው። ይሄ አንድን የአምልኮ ስርዓት ለአላህ ብቻ የሚገባን የአምልኮ ስርዓት ለሌላ አካል የሰጠ ሰው ما عنده توحيد الألوهية وليس عندهم كذلك توحيد الأسماء والصفات لأنهم ينكرون صفة الاستواء التي ثبتت لله عز وجل في الكتاب والسنة.
فمن نفى صفة واحدة ثابتة لله في الكتاب والسنة فهو كافر بإجماع المسلمين። ይህ ከዛ يعني أسماء وصفات ራሱ የላቸውም ማለት ነው፣ ባዶ ናቸው። توحيد الألوهية ባዶ ናቸው። حتى توحيد الربوبية ባዶ እንደሆኑ ታገኛላችሁ። ከአላህ ውጭ ሌላ አካል يعني إذا كانوا يعتقدون أن هناك واحد يتصرف في هذا الكون غير الله عز وجل، فهذا يدل على أن عندهم توحيد الربوبية. እሺ።
በእከሌ መጀን በሼኾቹ መጀን ማለት ይቻላል፣ በግልጽ ሸሪዓ ላይ ተቀምጧል ይላሉ። ይህንንስ?
ወንድማችን ቅድም እንደማይቻል ተናግሬያለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አላስተማሩም። ቁርአንም ላይ የለም። መመጀን የሚቻለው በአላህ ስብሐነሁ ወተዓላ ስሞችና ባህሪያቶች ብቻ ነው። እንዲሁም ደግሞ በመልካም ስራዎቻችሁ። ይህ ማለት ለምሳሌ ልክ ሐዲስ ላይ በተገለጸው መሰረት ሪያዱ ሳሊሒን ላይ አንብባችሁ ከሆነ ኪታብ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ከቀደምቶቹ ዘመናት ሰዎች የሆነ ሶስት ሰዎች እየተጓዙ እያለ እንደ አጋጣሚ የሆነች ዋሻ ውስጥ ገብተው ሳሉ የሆነች አንዲት ቋጥኝ ድንጋይ መጥታ ትልቅ ድንጋይ ትዘጋባቸዋለች ዋሻውን። ሁላቸውም እዚያ ውስጥ ሆነው መውጫ ቀዳዳ አጡ። አላህ ስብሐነ ወተዓላን ተማጸኑት። መጀመሪያ ሲሰሩት በነበረው ስራ አምላካችን አላህ ሆይ እንዲህ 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 አድርጌ ነበርና እባክህን ያንን የሰራሁት ያንተን ጸጋ ያንተን ምንዳ ፈልጌ ከሆነ ያንተን ፊት ፈልጌ ከሆነ እባክህ ዛሬ ካለሁበት ጭንቅ አውጣኝ ብለው ሁላቸውም በመልካም ስራቸው ተማጸኑ። ግልጽ ነው አይደለም? በአካል የሆነብህ ተብሎ አላህ አይጠየቅም። لا يسأل الله بوجه أحد። አላህ በማንም ሰው ጃህ አይጠየቅም። በማንም ሰው በፍጥረታት አይጠየቅም። አላህ ቀጥታ እኔን ተጣሩኝ ነው ያለው አይደለ እንዴ? ادعوني أستجب لكم ይላል። ቀጥታ እኔን ተጣሩኝ እሰማችኋለሁ ብሏል። وإذا سألك عبادي عني فإني قريب አለ። ባሪያዎቼ ስለ እኔ ከጠየቁህ እኔ ቅርብ መሆኔን ንገራቸው። أجيب دعوة الداع إذا دعان፣ የተጣሪን ጥሪ እሰማለሁኝ በጠሩኝ ጊዜ እያለ ነው። ግልጽ ነው አይደል? ባሪያዎች እኔን መጣራት ከፈለጉ መጀመሪያ በአንተ ይምጡ አላለም። ነቢያችን ሰለላሁ ዐለይሂ ወሰለም አለይኩም ሰላም።
ጥያቄ ነበረኝ።
ወላሂ እስኪ።
እና እነ ጥያቄ ልጠይቅ ነበር።
ኧረ በአላህ ምን ይላል ጥያቄው?
አልሰማውም። ልቀጥል። የሆነ ብር ሰጥቼ ነበር ለሰው ከዛሬ 3 ዓመት በፊት እና ያን ብር የምቀበላት በዛ ጊዜ ምንዛሬ ነው ወይ በአሁን ምንዛሬ ነው የምቀበላት?
እንደተባባላችሁበት በዚያው ባበደርሻት በ5,000 ሪያል 3,000 1,000 ሪያል አበድረሻት ከሆነ 1,000 ሪያል በዛ ተቀበይ። ነገር ግን ውል ካላቸው በዚያ በምንዛሬ ልትሰጣጡ በኋላ ላይ በዚያ በምንዛሬ
ማለት እኔ የሰጠኋት በአማና መልክ ነው። ለቤተሰብ አድርሽ ብዬ ሰጥቻት እሷ በዛው ማስቀራችው ማለት ነው።
በዚያ ነው የምትቀበይ።
Okay እሺ፣ አመሰግናለሁ። ሌላም ጥያቄ ነበረኝ ከይቅርታ ጋር ልቀጥል።
ሊያግሽ መርሀባ።
ስለም የነቢያችን እናትና አባት በድሮ ጊዜ ሙስሊም አይደሉም ምናምን ብለን ክርክር አንስተን ነበር ማለት ነው። እሱን ነገር እንዴት ይታያል?
ምን ላይ ደረሳችሁ ታዲያ ክርክሩ?
ማለት ያው ሶስት ነን፣ አንድ ግማሹ ነው ግማሹ አይደለም በማለት የክርክር ላይ ነው። ፈትዋ እንድንሰማ ብለን ተመካክረን ተው ነው።
መልካም። ከሁላችሁም ማስረጃ ያነሳው ማን ነው? እሺ፣ ለማንኛውም ልመልስላችሁ። በሃይማኖታዊ
ጓደኛዬ ናት ያነ
በሃይማኖታዊ ጉዳይ ላይ ሁለት ሶስት አራትም ሆናችሁ ስታወሩ ከዚያም በላይ አደራ መረጃ ከሌላችሁ አናውቅም እና በቃ የሚያውቅ ሰው ሄደን እንጠይቅ ተባባሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን እንዴት እንዳነጿቸው ተመልከቱ። በሆነ ጉዳይ ላይ ከተጨቃጨቁ ቀጥታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ይጠይቃሉ። በግምት አይ እንዲህ ሊሆን ይችላል እንዲህ ሊሆን ይችላል አይባልም። ሃይማኖት ነው። የግል ምድራዊ ህይወት ቢሆን አብሽሩ፣ እንደፈለጋችሁ ተፋጩ፣ ተከራከሩ። ነገር ግን ሃይማኖታዊ ጉዳይ ሲሆን የግዴታ ማስረጃ ያስፈልጋል። በዚህ ጉዳይ የአላህና የመልእክተኛው ንግግር የትኛው ሰው ነው ሊያመላክተን የሚችለው እነዚያን ማስረጃዎች ብላችሁ በመጠየቅ ተገንዘቡ። እሺ፣ ግምት አይገባበትም ሃይማኖትና። የነቢያችን ሰለላሁ ዐለይሂ ወሰለም
እሺ፣ አመሰግናለሁ። አላህ ይስጥልን። እሺ።
ገና እኮ ነኝ፣ መልሱን አልጨረስኩም። አዳምጪ እንጂ ያላለ ሲዝግብ ምንድን ነው እህቴ? እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም
እያዳመጥኩ ነው silent አድርጌ።
ያላለ ደግሽ መርሐባ። የነቢያችን ሰለላሁ ዐለይሂ ወሰለም እናትና አባት፣ ነቢያችን ሰለላሁ ዐለይሂ ወሰለምን ነቢይ ተደርገው በተላኩ ጊዜ አላገኙም ነበር። ስለዚህ ከዚያ ዘመን በፊት እርሳቸው ነቢይ ሳይሆኑ በፊት ነው የሞቱት። አባታቸው ገና ሳይወለዱ ነው የሞተው። ነቢያችን ሰለላሁ ዐለይሂ ወሰለም ሳይወለዱ ገና ተረግዘው ሳሉ ነው የሞተው። እናታቸው ደግሞ ልክ እንዲህ ከወለደቻቸው በኋላ ነው የሞተችው። ስለዚህ ከነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮትን አላገኙም ነበር። በዚያ ዘመን የነበሩ ሰዎች ደግሞ ጣዖት አምላኪዎች ነበሩ። ጣዖት አምላኪዎች ነበሩ። ግልጽ ነው አይደለም? ይህ ነው እና ይህ ነቢያችን ሰለላሁ ዐለይሂ ወሰለምን የሚጎዳቸው ነገር ይህ ነቢያችን ሰለላሁ ዐለይሂ ወሰለምን የሚጎዳቸው ነገር አይደለም። የኢብራሂም ዓለይሂ ሰላም አባት ጣዖት አምላኪና ካፊር መሆኑ ተገልጿል በቁርአን ላይ። ነገር ግን ኢብራሂምን ጎድቶታል ይሄ ነገር? አልጎዳውም። የሉጥ ዓለይሂ ሰላም ሚስቱ ከሃዲ መሆኗ ተገልጿል በቁርአን ላይ። ነገር ግን ሉጥን ጎድቶታል ሚስቱ ከሃዲ መሆኗ? አልጎዳውም። የኑህ ዓለይሂ ሰላም ሚስቱና ወንድ ልጁ አንዱ ከሃዲ መሆናቸው ተገልጿል በቁርአን ላይ። ነገር ግን ጎድቶታል ኑህ ዓለይሂ ሰላምን? አልጎዳውም። ስለዚህ አንተ ጻድቅ እስከሆንክ ድረስ፣ መልካም እስከሆንክ ድረስ ከአላህ ዘንድ ከአጠገብህ ያሉ ቤተሰቦች ቢክዱ ያንተን ጽድቅ አያጎሉትም፣ ያንተን መልካምነት አያጎድሉትም። ግልጽ ነው አይደለም? ይህ ነው። አንድ ልጅ ለምሳሌ ሙስሊም ቢሆን እናት አባቱ ሌሎችም እንዲሁ ካፊሮች ቢሆኑ እርሱን ይጎዱታል? እነዚህ የእነርሱ ካፊር መሆን እርሱን ይጎዳዋል? አይጎዳም። ልክ እንዲህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እናትና አባታቸውን ሲናገሩ በግልጽ ቃል አስቀምጠዋል። ግልጽ ነው አይደለም? የሆነ ሰው መጣና ከዕለታት አንድ ቀን ያ ረሱላላህ አይነ አቢ አላቸው። አንቱ የአላህ መልእክተኛ ሆይ አባቴ የት ነው አላቸው። ጀነት ነው ወይንስ ጀሃነም ነው ለማለት ፈልጎ። ነቢያችን ሰለላሁ ዐለይሂ ወሰለም ልቡን ሊሰብሩት አልፈለጉም። ቢያውቀው ይሄ ሰውዬ ይጎዳል ቢነግሩት። ስለዚህ ዝም ብሎ ሰላሙን ቢኖር ይሻላል። ጸጥ አሉት ረሱል ሰለላሁ ዐለይሂ ወሰለም ልቡን ላለመስበር። የት እንደሆነ ግን ጀነት ይሁን ጀሃነም ያውቃሉ፣ ተነግሯቸዋል ከአላህ ስብሐነ ወተዓላ ዘንድ ወዲያው። ፈሰከተ ዐንሁ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ልቡን ላለመስበር ዝም አሉት። አይነ አቢ አላቸው ደግሞ አባቴ የት ነው እያልኩኝ እኮ ነው አሉ። ዝም አሉት። አይነ አቢ አላቸው ሶስተኛ፣ አባቴ የት ነው ንገሩኝ እንጂ አላቸው። ዝም አሉት። መጨረሻውን ዘወር ብሎ ሲሄድ ምን አሉት? ሱብሓነላህ፣ የነቢያችን ሰለላሁ ዐለይሂ ወሰለም አጽናኝነት ተዓል አሉት ናሉትና አቢ ወአቡከ ፊናር አሉት። የኔም አባት ብለው ጀመሩለት። ያንተም አባት የእሳት ናቸው አሉት። ተመልከቱ፣ የአንተ አባት ብለው አልጀመሩለትም። ልቡ እንዲጽናና እንዳያዝን የኔ ብቻ አይደለም ብሎ ሰውየው ልቡ እንትን እንዲል የኔም አባት ብለው ጀመሩለት። أبي وأبوك في النار። ምክንያቱም እነዚያ ጣዖት አምላኪያን ነበሩ። ግልጽ ነው አይደለም? ይህ ነው እና የነቢያችን ሰለላሁ ዐለይሂ ወሰለም አባት የእሳት መሆኑ ተገልጿል። ነገር ነቢያችን ሰለላሁ ዐለይሂ ወሰለምን ፈጽሞ ይህ አይጎዳቸውም። የኢብራሂም ዓለይሂ ሰላም አባት የእሳት መሆኑ ተገልጿል። ነገር ግን ኢብራሂም ዓለይሂ ሰላምን የሚጎዳው ነገር የለም። እንደገለጽኩላቸው የኑህ ዓለይሂ ሰላም ሚስቱ የከሃዲ መሆኗ ተገልጿል። ኑህ ዓለይሂ ሰላምን የጎዳው ነገር የለም። ግልጽ ነው አይደለ? ይህ ነው። ልክ እንዲሁ የነቢያችን ሰለላሁ ዐለይሂ ወሰለም
እሺ በቃ እሺ፣ አመሰግናለሁ።
ኧረ ገና ነኝ አንቺ ያለለት ተረጋጊ። የነቢያችን ሰለላሁ ዐለይሂ ወሰለም እናት የነቢያችን ሰለላሁ ዐለይሂ ወሰለም እናት ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከመዲና እየተመለሱ እያለ ከሰሓቦቻቸው ጋር ሄደው ማነው ከስደቱ በኋላ ሲመለሱ ጊዜ ከሆነ ቀብር ስር አገለሉና ነቢያችን ሰለላሁ ዐለይሂ ወሰለም ቀብሩ ስር ተቀመጡ። ከቆይታ በኋላ አለቀሱ። ካለቀሱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቋቸው፣ ማ አብካከ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ ምንድን ነው ያስለቀሰህ አሏቸው። استأذنت ربي أن أزور أمي فأذن لي واستأذنته أن أستغفر لها فلم يأذن لي አሉ። ያለቀስኩትማ አሉ ረሱል ሰለላሁ ዐለይሂ ወሰለም ይህ ቀብር የእናቴ ቀብር ነው። እናቴን ልዘይራት ፍቀድልኝ አምላኬ ብዬ አምላክ አላህ ስብሐነ ወተዓላን አስፈቀድኩት፣ ፈቀደልኝ እንደዘይራት ዘይርኳት አሉ። ወስተእዘንትሁ አን አስተግፊረ ለሃ ፈለም የእዘን ሊ አሉ። ለኃጢአቷ ምህረትን ልማጸንላት ፍቀድልኝ ብዬ ሳስፈቅደው አልፈቀደልኝ። አምላክ አላህ ስብሐነ ወተዓላ ፍትሐዊ ነው። የነቢይ እናት ነውና የነቢይ አባት የነቢይ ልጅ ብሎ ሂሳብ የለም። ሱብሓነላህ አልዓዲል ፍትሐዊ የሆነ አምላክ ነው። ግልጽ ነው አይደለም? የነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እውነተኛ ነቢይነታቸውን የሚገልጽ ትልቅ ይሄ ክስተት ነው። በእርሳቸው ነቢይነት የሚጠራጠሩ ከሃዲያኖችን ትልቅ የሚያሳምናቸው ነገር ነው። ሐሰተኛ ነቢይ ቢሆን እናትና አባቴ የእሳት ናቸው ብሎ አይናገርም በገሃድ በግልጽ። ነገር ግን ፍትህን ያሰፈኑ ነቢይ ናቸው። ሐታ እናትና አባታቸው በክህደት ላይ ስለሞቱ እናትና አባቴ የእሳት ናቸው ብለው አስቀምጠዋል፣ ተናግረዋል። እሺ ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለምስ እርሳቸውስ ምን ሲያመልኩ ነበር? ነቢይ ሳይሆኑ በፊት ማንን ነበር የሚገዙት? ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ሳይሆኑ በፊትም ጀምሮ አንድ አላህን ብቻ ነበር የሚገዙት። ሰሒህ ቡኻሪ መጀመሪያ ገጽ ላይ ሲገለጽ እናታችን አይሻ ምን አለች? وكان يتحنث في غار حراء፣ يتحنث معناه يتعبد لله عز وجل። ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሰዎች ከመካ አካባቢ ጣዖቶችን እንዳለ አስቀምጠው እየተገዙ ባሉበት ጊዜ ይህ ስራችሁ ስህተት ነው እያሉ ያወግዙ ነበር። ከእነርሱም ገንጠል ወዳለ ቦታ በመሄድ አንድ ቦታ መርጠው እዚያ ቀኑን ሙሉ አላህ ስብሐነ ወተዓላን ብቻ ሲያወሱና ሲገዙ ቆይተው ይመጣሉ። ያ ቦታ ማን ይባላል? ሒራ የሚባል ዋሻ፣ ሒራ የሚባል ዋሻ ውስጥ እዛ እየሄዱ ለብቻቸው ነቢያችን ሰለላሁ ዐለይሂ ወሰለም አንድ አላህን በብቸኝነት ይገዙ ነበር ብላ እናታችን አይሻ ተናግራለች። ወካነ የተሐነስ ከኸዲጃ ጋር ነበሩ። የዛኔ ሚስታቸው ኸዲጃ ነች። ስንቅ ታስይዛቸዋለች። እዛ ከዚያ ስንቅ ይዘው ይሄዳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከባዕድ አምልኮ ከሚሰራበት ቦታ ራሱ አይገኙም ነበር። አይደለም አንድም ቀን ለጣዖት ሊሰግዱ ማለት ነው። ما سجد النبي صلى الله عليه وسلم طعاما ማን ነው للصنم፣ ነቢያችን ሰለላሁ ዐለይሂ ወሰለም አንዲትም ጊዜ እንኳ ለጣዖት ሰግደው አያውቁም። ግልጽ ነው አይደል? ይህ ነው። كان على ملة إبراهيم عليه السلام፣ በኢብራሂም ዓለይሂ ሰላም መንገድ ላይ ነበሩ። የኢብራሂም ዓለይሂ ሰላም መንገድ ምንድን ነው? الحنيفية፣ ከባጢል መንገድ ወደ ሐቅ የተዘነበለ ወይንም በሐቅ መንገድ ላይ አንድ አላህ ስብሐነ ወተዓላን በብቸኝነት መገዛት፣ በእርሱ ላይ ፍጹም አለማጋራት፣ ይህ የኢብራሂም ዓለይሂ ሰላም መንገድ ነበር። በዚህ መንገድ ላይ ነበሩ። ግልጽ ነው አይደል? من بطأ به عمله لم يسرعه نسبه አሉ ረሱል ሰለላሁ ዐለይሂ ወሰለም። ስራው ያንጓደደው ዘሩ አያስቀድመውም አሉ። የምትጸድቀው በማንነትህና በስራህ እንጂ በዘርህ አይደለም። የነቢይ ዘር ብትሆን፣ የነቢይ እናት፣ አባት፣ ወንድም፣ ልጅ፣ አክስት፣ አጎት ብትሆን ከአላህ ስብሐነ ወተዓላ ዘንድ አያጸድቅም። የራስህ ማንነት እምነትህና መልካም ስራ ነው ሊያጸድቅ ይችላል። الحمد لله الذي أعطانا الإسلام قبل ما نسأله። ነቢያችን ሰለላሁ ዐለይሂ ወሰለም ለአጎታቸው ተመኝተውት ነበር ኢስላም፣ ነገር ግን አልተሰጡም ለእርሱ ለአጎታቸው። ኢብራሂም ዓለይሂ ሰላም ለአባቱ ተመኝቶት ነበር፣ ነገር ግን አልተሰጠም። እኔ እናንተ ግን የነቢይ ዘር የምን ዘር ሳይኖረን እስልምናን ሰጠን። ወላሂ ትልቅ ጸጋ እኮ ነው የዋለልን፣ በጣም ትልቅ ጸጋ። እዚህ ላይ አንድ ጥያቄ እየጠየቀች ነው እህታችን። ሁሴን የኑህ ዓለይሂ ሰላም ሚስት ሲያገባትን ካፊር ናት ወይንስ መልስ? ጥሩ ጥያቄ። ይህን ባለፈው አንስቼ ነበር። የኑህ ዓለይሂ ሰላም እና የሉጥ ዓለይሂ ሰላም የሁለት ታላላቅ ነቢያቶች ሚስት ካፊር መሆናቸው በቁርአን ላይ ተገልጿል። ታዲያ እንዴት ነው ካፊርን ማግባት ይቻላል ማለት ነው የሚል ጥያቄ ያስነሳል። ካፊርን ማግባት አይቻልም። ነገር ግን ራሳቸውን ደብቀው የኖሩ ሚስቶች ነበሩ። ግልጽ ነው። ክህደታቸው የተጋለጠው መቼ ነው? መጨረሻ ላይ ቅጣት መቅሰፍት ሊወርድ ባለ ጊዜ ነው የተጋለጡት። ለዚያም ነው كانتا تحت عبدين من عبادنا صالحين فخانتاهما ይላል። وضرب الله مثلا للذين كفروا አለ። ለነዛ ለካዱት ሰዎች አርአያ አደረገላቸው። ማን ማንን? امرأة نوح وامرأة لوط፣ የኑሕን ሚስትና የሉጥን ሚስት የከሃዲያኖች አርአያዎች ተብለው ተገልጸዋል። የመልካም ሴቶች አርአያ ደግሞ ቀጣይ ማን ማን ማንና ማን ተገለጹ? አሲያ የፊርዓውን ሚስትና መርየም ዓለይሃ ሰላም የዒሳ ዓለይሂ ሰላም እናት። ግልጽ ነው አይደለም? كانتا تحت عبدين من عبادنا صالحين አለ። የሉጥና የኑሕ ሚስት ሁለቱ ከሁለት መልካም ባሪያዎች ስር ነበሩ አለ። فخانتاهما በእነዚህ ሁለት ታላላቅ ሆነ ነቢያቶቼ ላይ ክህደትን ፈጸሙ ይላል። ሸወዷቸው፣ አታለሏቸው።
ሙስሊም መስለው አማኝ መስለው ነው እድሜ ልካቸው ሲኖሩ የነበሩት። ነገር ግን እነሱ ከሃዲዎች ነበሩ። ከሃዲነታቸው የተገለጸው መቼ ነው? መጨረሻ ላይ። እና ስለዚህ ራሳቸውን